በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች እንደምንሰነበታችሁ። አሜን። አምላካችን እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እንግዲህ ባለፉት ሳምንታት ያው ስለ ትንሣኤ ሙታን እያየን ነበረ። እንደሚታወቀው የክርስቶስ መነሳት ለእኛ መነሳት ዋዜማ ሆኖ እኛም ተነስተን በፊቱ እንደምንቀርብ መልካም የሰራ ዋጋውን ክፉ የሰራን ፍዳውን እንደሚቀበል ስንማማር ሰንብተናል። እንዲሁ አሁን ደግሞ የምንመለከተው በትንሣኤ ላይ የተለያዩ ጥያቄዎችን አንስተው በምሳሌ የሚነግረንን ሁሉ ምሳሌዎችን ዘንግተው ክህደትን የሚያስተምሩ ብዙ ሰዎች አሉና እነዚህን መጻሕፍት የትንሣኤ ምሳሌዎች በሚል አስተምህሮ ምሳሌን ነግረው አስተምረውናልና አሁን የምንመለከተው የትንሣኤ ምሳሌዎችን ነው። እንግዲህ ምስጢረ ትንሣኤ ሙታን እንዲሁ ዝም ብሎ ሳይሆን ሰዎች መነሳታቸውን የሚያሳዩ ብዙ ምሳሌዎች አሉ እና እነዚያን ምሳሌዎች ነው የምንመለከተው። እንግዲህ የሰው ልጅ ሲሞት ነፍሱ ከስጋው ትለያለች። ተለይታ መልካም የሰራ በገነት ክፉ የሰራ ደግሞ በሲኦል ይቆያል። ከዚያ በኋላ ትንሣኤ ሲባል ግን የነፍስና የስጋ መለየት ሞት እንደተባለ የስጋና የነፍስ መዋሃድ ደግሞ ትንሣኤ ተብሎ ነው የሚጠራው። ከሞተ ከፈረሰ ከበሰበሰ በኋላ ነፍሱ ከስጋው መታ ቅድም በሶስተኛው ባለፉት ሳምንታት በቀደሙ ትምህርታችን አይተናል። ምክንያቱም ነፍሱ ከስጋ ተለይታ ተዋህዳ እንደሚነሳ ሰው በዚህ ዓለም የኖረው ነፍስ በስጋ ዓለም ሁና ነው የኖረው። የስጋ ገንዘብ አድርጋ ልክ ስጋ በሚሆነው አኳኋን ነፍስ ኖራለች። ከትንሣኤ በኋላ የምንኖረው ግን ስጋ በነፍስ ዓለም ነው። በነፍስ ዓለም ማለት የነፍስን ስራ በመስራት እንጂ የስጋ የሚባለው ስራ ያቆማል ማለት ነው። ስለዚህ ይህንን በምሳሌ መነሳታችንን በምሳሌ መጻሕፍት እንደሚነግሩን አባቶች እንዳስተማሩን የትንሣኤ ምሳሌዎች የሆኑትን አንድ በአንድ እየተመለከት እንማራለን ማለት ነው። ከሁለት ወገን ነው ምሳሌዎችን የምናገኘው። አንደኛ ሰው ከራሱ ሕይወት ስለ ትንሣኤ ሙታን የሚናገር ምሳሌ አለው። ከራሱ ሕይወት ስለ ትንሣኤያችን ምሳሌ የምናገኘው ከራሳችን ሕይወት ነው። ይሄ ምንድን ነው ያልን እንደሆነ መጀመሪያ ሌሎች ሰዎች ባያስቡ ባይረዱ ትንሣኤ ሙታን የለም ይላሉ እንጂ እንስሳት ሲፈጠሩ አጎንብሰው የሚሄዱ ሆኖ ነው የተፈጠሩ። አጎንብሰው ይሄዳሉ። ያ ማለት ይሞታሉ፣ ይቀራሉ፣ አይነሱም ማለት ነው። አጎንብሰው መሄዳቸው። የሰው ልጅ ግን ከነዚህ ተለይቶ ቀና ብሎ የሚሄድ ነው። ስለዚህ ቀና ብሎ መሄዱ ትንሣኤ ሙታን ያለው መሆኑን የሚያሳይ ነው ማለት ነው። ቀና ብለን መሄዳችን ራሱ ትርጉም አለው። እንስሳት በአራት እግራ ዝቅ ብለው መሬት መሬት እያዩ መሄዳቸው እንሞታለን፣ እንፈርሳለን፣ እንበሰብሳለን፣ እንቀራለን ነው ምሳሌው። የሰው ልጅ ደግሞ ቀና ብሎ መሄዱ ትንሣኤ ሙታን ያለው መሆኑን ነው። እንደዚሁ መቀመጡ እንደ መሞት ነው፣ መነሳቱ እንደ ትንሣኤው ነው። ይህ ብቻ አይደለም። የሰው ልጅ ይተኛል ይተኛል። ማንም ኃያል ነው ቢባል በእንቅልፍ ግን ይሸነፋል። የሰው ልጆቹን እንቅልፍ ያሸንፋቸዋል። ምንም ኃይለኛ የተባለ ሰው እንቅልፍ የሌለው ሰው የለም። ያንቀላፋል፣ ይተኛል። ይህ ማንቀላፋቱ የሞቱ ምሳሌ ነው። ለዚህ ነው እንቅልፍ ትንሹ ሞት ነው ተብሎ የሚጠራው። የመሞቱ ምሳሌ ነው። ስናንቀላፋ፣ ስንወድቅ፣ ስንተኛ መሞታችንን ማሰብ ያስፈልጋል። ስለዚህ በመተኛታችን ሞታችንን እናስባለን። ይህ ጨለማ ሲመጣ ነው ሰው የሚተኛው። ሌሊት ሲመጣ ነው ሰው የሚተኛው። ቀንም ላይ ሊወስደው ይችላል፣ አይታወቅም። ነገር ግን የሰው ልጅ በመተኛቱ ሞቱን ካላሰበ ስለ ወዲያኛው ሕይወትም ላያስብ ይችላል። ስለዚህ ይተኛል፣ ይነሳል። ጠዋት መነሳቱ ደግሞ ስለ መነሳቱ ነው የሚነግረን፣ ከሞተ በኋላ መነሳቱ። ለዚህ ነው መድኃኒታችን ኢየሱስ ክርስቶስም ሙሽራውን ሊቀበሉ የወጡ ሚዜዎቹን እንቅልፍ እንቅልፍ አላቸው ያለው መሞታቸውን ነው። በኋላ ደግሞ ተነሱ ተቀበሉ ሲባል ተነሱዋል። በእንቅልፍ ምሳሌ ነው የጠራው ሞትን ማለት ነው። ስለዚህ አንድ ሰው ማንቀላፋቱ የሞቱ ምሳሌ ነው። ከእንቅልፉ መንቃቱ መነሳቱ ደግሞ የምኑ ምሳሌ ነው? የመነሳቱ ምሳሌ ነው ማለት ነው።
ከራሱ የሚያገኘው ምሳሌ አለ ማለት ይሄ ነው። እንደዚሁ ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ሊቁ ቅዱስ ኤጲፋኒዎስ ስለ ትንሣኤ ሙታን ብዙ ምሳሌዎችን ተናግሯል። ከነዚህ ምሳሌዎች አንዱ ምን የሚል ነበር? ጸጉራችንን መላጨታችን መቆረጣችን ራሱ ስለ ትንሣኤ ሙታን የሚያወሳ ነው። አንድ ሰው ጸጉሩን ይላጫል። በዚህ ጊዜ የመሞታችን ምሳሌ ይሆናል ማለት ነው። ይሄን አስባችሁ ታውቃላችሁ ምእመናን? አንድ ሰው ጸጉሩን ሲላጭ እንደመሞቱ ያስባል። ነገር ግን የት ነበረ የማይባል ጸጉር እንደገና ይበቅላል። ውስጣችን ጸጉር አለ እንዴ? አለ ጸጉር? የለም። ይሄን እንኳ በጥናት በምርምር ሊያገኝ የሚችል ፍጥረት የለም። የተሰወረ ነው። ይሄ ምስጢር እግዚአብሔር ነው። የእግዚአብሔር ምስጢር ነው። ሰው ውስጥ ላይ ጸጉር የተጠራቀመ የለውም። ነገር ግን ጸጉሩን ይቆረጣል ወይም ይላጫል። ከዚያ በኋላ ግን ይበቅላል፣ ረጅምም ይሆናል። የሚመዘዝ ጸጉር ውስጥ ላይ የለውም፣ ከራሱ ይበቅላል። ስለዚህ ይህ ከሞትን ከተቀበርን ከፈረስን በኋላ እንደገና እንደምንነሳ የሚያሳይ ምሳሌ ነው ምሳሌያችን ነው። አሁን ከራሳችን የምንማረው ምሳሌ፣ ሰው ከራሱ የሚማረው ምሳሌ ማለት ነው። ይሄ ብቻ አይደለም። እንደዚሁ ሰው ጥፍሩን ይቆረጣል። በቃ ጥፍሩን ይቆርጠዋል። ከቆረጠ በኋላ እንደገና ጥፍሩ ያድጋል። ከየት መጣ? ውስጣችን ጥፍር ነው እንዴ? ከየት መጣ? ይሄ ምስጢር እግዚአብሔር ነው። ስለዚህ እግዚአብሔር ባወቀ ጸጉራችን ከተላጨ በኋላ እንዲበቅል እንዳደረገ ሁሉ ጥፍራችንም ከተቆረጠ በኋላ እንዲበቅል ያደርገዋል። ይህ ሁሉ ለመነሳታችን ምሳሌ ነው። ጥፍራችን መቆረጡ የመሞታችን ምሳሌ ነው። እንደገና መብቀሉ ያ ፈርሶ በስብሶ የነበረ አካላችን ታድሶ የመነሳቱ ምሳሌ ነው ማለት ነው። ታድሶ የመነሳቱ ምሳሌ ነው። ስለዚህ ይህንን ነው። ያ የሚገርመው ነገር ደግሞ ያ የተላጨው የወደቀው ጸጉር የመሰለ ጸጉር ነው የሚመጣው፣ ሌላ አይመጣም። እንደዚሁ የተቆረጠው ጥፍር የወደቀው ያን የሚመስል እርሱ ነው የሚመጣው፣ ሌላ የለም። ቆርጠን ከጣልን በኋላ እንደገና እርሱ ይተካል፣ እንደገና ይመጣል። የኛም ስጋ ከፈረሰ ከበሰበሰ በኋላ እንደዚሁ የሚነሳው እርሱ ነው፣ ሌላ ስጋ አይመጣም። እንደዚሁ ደግሞ ሊቁ ኤጲፋኒዎስ ስጋው የሚነሳው ሌላ ነው የሚሉ መናፍቃን ደግሞ ነበሩ በዘመኑ። ብዙ እኮ ነው ጥያቄው። የመናፍቃን ብዛት እኮ ቁጥር የለውም። አንዳንዶቹ ጭራሹን ትንሣኤ ሙታን የለም ብለው ይዘጋሉ። አንዳንዶቹ ደግሞ ትንሣኤ ሙታኑ አለ ግን የሚነሳው አካል ግን ይሄ አይደለም ይላሉ። የሚነሳው አካል ይሄ አይደለም ሌላ ነው ይላሉ። ለዚህ ሊቁ ኤጲፋኒዎስ ሲመልስ ግን ይሄ አካል ካልተነሳ ሌላ አካል ከተነሳ የደከመው ስጋ እያለ ያልደከመው እንዴት ዋጋ ያገኛል ይላል። አያች፣ ሌላ ማምጣትማ ትንሣኤ አይባልም፣ እንደገና አዲስ ፍጥረት ነው የሚባለው። ይሄማ ከሆነ ፍጥረት ሳይጨርስ ኑሮ እንደገና መፍጠር ነው የሚባለው እንጂ ትንሣኤ አይባልም። አሁን ከነፍሳችን ጋር ተዋህዶ ያለው ስጋ ይሞታል፣ ይፈርሳል፣ ይበሰብሳል። እንደገና የሚነሳው ይሄው ስጋ ነው። አሁን ስለ ሃይማኖት የተገረፈ አካል ነው የሚነሳው። አሁን ስለ ሃይማኖት የታረደ አካል ነው የሚነሳው። አሁን ስለ ሃይማኖት የተሰደደ፣ አሁን ስለ ሃይማኖቱ በጾም በረሃብ ስለ ጽድቅ ሲራብ የነበረው ስጋ ይሄ ነው የሚነሳው። እንዲሁም አሁን ኃጢአት ሲሰራ የነበረ አካል ይሄ ነው የሚነሳው። አሁን ሲበድል ሲወነጅል የነበረ፣ አሁን ኃጢአት ሲሰራ የነበረ ይሄው ነው የሚነሳው። ፍዳን የሚቀበለውም ይሄው ነው። ዋጋ የሚቀበለውም ደግሞ አሁን ዋጋ የሚያስገኘው ስራ ሲሰራ የነበረው እንጂ ሌላ አካል አይመጣም። ይሄው አካል ነው የሚነሳው። አፈር የነበረው ይታደሳል ነው። ስለዚህ ማስነሳትን አያዘገይም ያለው ይሄ ነው። ይህንን የሚጠራጠሩ ደግሞ በምንፍቅናቸው ይጎዳሉ፣ ይጠፋሉ እንጂ ሃይማኖት የግድ እግዚአብሔር መጀመሪያውኑ ያልነበርነውን እንድንኖር እንዳደረገ ሁሉ የነበርነው ደግሞ ወደ ሞት ተመልሰን እንደገና ከሞት ደግሞ ወደ መኖር የምንመለሰው በዚሁ አካላችን ነው። ሌላ አካል አይመጣም ማለት ነው። ሌላ አካል አይመጣም። ይሄው አካላችን ተነስቶ ዋጋ ይቀበላል። እንዲሁ ኃጢአትም ከሆነ የሰራው ሰው ተነስቶ ፍዳውን ይቀበላል ማለት ነው። ሌላ የለም። ስለዚህ በዚህ ውህደት ነው የምንነሳው። ይሄንን ነው እንግዲህ እግዚአብሔር እንደማይችል ይቆጥሩ ይሆን? ከባድ እኮ ይሄ ነው። ማስነሳት እንደማይችል ይጠራጠራሉ። አንዳንድ ሰዎች ትንሣኤ ሙታንስ እንደ ማስፈራሪያ ይመስላል የሚሉ አሉ። እንደ ማስፈራሪያ አይደለም። የሚፈሩት ለምንድን ነው? ትንሣኤ ሙታን ኃጢአት ስለሚሰሩ ነው። ትንሣኤ ሙታን የሚፈራው ሰው ኃጢአት ስለሚሰራ ነው። ሌባ ብርሃን ሲወጣ አይፈልግም፣ እንዲወጣ አይፈልግም። ፀሐይ እንድትወጣ አይፈልግም። ሌባ ሁልጊዜ ሌሊት ሆኖ በኖረ ለሱ ደስታው ነው። ሁልጊዜ ሌሊት ሆኖ እንዲኖር ማለት ነው። ለዚህ ነው መድኃኒታችን ኢየሱስ ክርስቶስም ስራው ክፉ የሆነ ብርሃንን ይጠላል፣ ስራው እንዳይገለጽ ስለሚፈራ ይላል። ስለዚህ ትንሣኤ ሙታንም ብርሃን ስለሆነች ኃጥአን ይፈሩታል ትንሣኤ ሙታንን። ምክንያቱም ተነስተን ፍዳ እንቀበል ስለሚሉ አስቀድሞ የለም ብሎ መዝጋት ይፈልጋሉ። እነሱ የለም ስላሉ ግን አይዘጋም። ይህ ሁሉ በእኛ ያለው ማሳያ ምሳሌ ነው። ይህ ሁሉ አሁን ያልነው ተኝተን የመነሳታችን፣ ቀና ብለን የመሄዳችን፣ የፀጉራችን ተቆርጦ መብቀሉ፣ የጥፍራችን ተቆርጦ እንደገና መታየቱ፣ መገለጡ፣ መብቀሉ፣ ይህ ሁሉ ለእኛ መነሳት ትምህርትና ምሳሌ ሆኖ የተሰጠን ነው ማለት ነው። ወንጌልን በምሳሌ እንዳስተማረን ትንሣኤያችንንም ምሳሌ አድርጎ አስቀምጧል። ወንጌልን በምሳሌ ነው ያስተማረን፣ ማይገባንን ምስጢር ማለት ነው። አሁን ቃለ እግዚአብሔር አይታይም። መምህራን ይናገራሉ፣ ምዕመናን ይሰማሉ። አይታይም ግን ሲያርፍ አይታይ፣ ሲበቅል አይታይ፣ ምን ሲል አይታይም። ነገር ግን በምሳሌ አሳይቷል። መምህርን እንደ ገበሬ፣ ቃለ እግዚአብሔርን እንደ ዘር፣ የምእመናን ልቡና እንደ እርሻ፣ በቃ እንደገና ከልባችን ነጥቆ የሚወስደውን ደግሞ እንደ ወፍ ዲያብሎስን ማለት ነው አድርጎ መስሎ አስቀምጧል። ክፉ የሆነውን ልቡና እንደ ጭንጫ እንደ ሾህ አድርጎ አስቀምጧል። የዓለምን ክፋት በሾህ መስሎ አስቀምጧል። ያ በምሳሌ የተማረው ወንጌል እንደዚሁ የመነሳታችን ምስጢርም በምሳሌ የተቀመጠ ነው። በሚደረጉ ነገሮች ማለት በማይደረጉ አይደለም፣ እየተደረገ ባለው ማለት ነው። ስለዚህ አሁን ፈላስፎች እስኪ ከኛ ፊት ይምጡና እንጠይቃቸው። ትንሣኤ ሙታን የለም የሚሉት ለምን ይሄ አለ አይደል? የፀጉራችን መላጨት ምስጢሩ ምንድን ነው? መብቀሉስ እንደገና ከየት መጣ ብለን እንጠይቃቸዋለን። ይህማ ብለው ሊመልሱ ይችላሉ። ስጋችን የሚያበቅለው ነገር የሚያስገኘው ነገር ስላለ ያ ነው ያስገኘው ሊሉ ይችላል። እንዴት ያ የሚያስገኝ ሆነ ብለን እንጠይቃቸዋለን። እንዴትስ ያ ሊገኝ ቻለ? ለምን ሌላ ነገር አልተገኘም ብለን እንጠይቃቸዋለን። ስለዚህ ምላሽ የሚያጡበት አፋቸውን የሚዘጉበት ይሆናል ማለት ነው። እና ሰው ከራሱ ምሳሌነት ተነስቶ ይማራል ማለት ነው። ሌላው ሁለተኛው ከሌሎች ፍጥረታት ነው ምሳሌውን የሚያገኘው። ከሌሎች ፍጥረታት አግኝተን ደግሞ ስለ መነሳታችን እንማራለን። ከሌሎች ፍጥረታት ማለት ነው። ከሌሎች ፍጥረታት እስኪ ከማን እንጀምር? ከፀሐይ እንጀምር። ከፀሐይ እንጀምር። ይህንን ምሳሌ የነገረን መጽሐፈ መቃብያን ቀዳማዊ ምዕራፍ 8 ቁጥር 1 ጀምረን ስናነብ እናገኛለን። ይህንን ፀሐይ መውጣቷ ሰው የመወለዱ ምስጢር ነው። መግባቷ የመሞቱ ምስጢር ነው። ጠዋት እንደገና መውጣቷ የመነሳቱ ምስጢር ነው። ፀሐይ ትወጣለች፣ መውጣቷ ግን ሰውም ከእናቱ እንደመወለድ ነው። ልክ ያቺ ፀሐይ ጠዋት ወጥታ ወዲያውኑ አትሞቅም። በጣም ሁሉ ሰው የሚፈልጋት ትሆናለች። በናፍቆት ነው የምንጠብቅ። ልክ እንደዚሁም በማህፀን የነበረ ሕፃን ሲወለድ ሁሉ በናፍቆት ይጠብቀዋል። ያን ሕፃን ሁሉም ይወደዋል፣ ሁሉ ያቅፈዋል፣ ሁሉ ይስመዋል። ያን ሕፃን ተመልከቱ። ልክ እንደዛ ይሆንና እየቀጠለች ፀሐይ እየሞቀች እንደምትሄድ ሰውም እንደዚሁ የሚያቃጥል እየሆነ ይሄዳል። በክፋቱ የሚያቃጥል፣ በነገሩ የሚያቃጥል እንደ ፀሐይ ጠዋት ሲወዷት የነበረች ፀሐይ ኋላ ግን እየተጠላች ትመጣለች። ሁሉ ጥላ ፍለጋ ይሄዳል፣ እየጠላ ማለት ነው ፀሐይ። ልክ እንደዚሁ የሰው ልጅም በሕፃንነቱ ያጓጓል። ሳሙኝ ሳሙኝ የሚያሰኝ ነው። በቃ ይስሙታል፣ ይወዱታል፣ ያቀርቡታል፣ ያቅፉታል። እየቆየ ነገር ሲጀምር ክፋት ሲጀምር ግን ምን እየሆነ ይመጣል? እየተጠላ ይመጣል። እየተጠላ ከዛ ወደ ሌላ ሕፃን መቅረብ እንጀምራለን ማለት ነው። ልክ እንዲህ እያለ ይቀጥልና ፀሐይ እንደገና ወደ ማታ አካባቢ ደግሞ ያን ሙቀት ያን ማቃጠል እየተወች ትሄድና እንደገና ደግሞ የምትፈለግ አይነት ትሆናለች። ልክ እንደዚሁ የሰው ልጅም ከወጣትነት አልፎ ያ የዝሙት ፍላጎቱ እየበረከተ የሄደበት ጊዜ ነው። ያ መቃጠል እሳታዊ ባህሪ እያየለ የሄደበት ወቅት ነው። ይሄ የቀትሩ የ6 ሰዓት ህይወታችን ነው። ከዚያ በኋላ ያቺ እየመሸች በሄደች ቁጥር ደግሞ ትፈለግ ይሆናል። ልክ እንደዚህ ሰውም እያለፈ በሽምግልና ወደ ህፃንነት ይመለስና እንደገና የሚፈለግ የሚወድ የሚቀረብ ይሆናል። ለጨዋታ ሁሉ እንፈልገዋለን ማለት ነው። ከዛ እንዲህ እየሆነ ያች ወደ ምዕራብ ገብታ ጨለማ እንደሚሰፍን የሰው ልጅም በሞት ወደ መቃብር ይወርዳል ማለት ነው። 12ቱን ሰዓተ ሌሊት በገባችበት ትገባና እንደገና ጧት ሰዓቷን ጠብቃ ትወጣለች። ልክ እንደዚሁ የእሷ መውጣት የምን ምሳሌ ነው? የኛ የመነሳታችን ምሳሌ ነው ማለት ነው። ስለዚህ የሰው ልጅ ከመምህራን ከመጻሕፍት ብቻ ሳይሆን ከስነ ፍጥረት ሁሉ መማር እንዳለበት አስቀድሞ የተቀመጠ፣ እንዲያውም ምሳሌዎቹ ናቸው አስቀድሞ የተሰጡን ከመጻሕፍት ይልቅ ከመምህራን ይልቅ። እግዚአብሔር መጀመሪያ መምህራንን አልፈጠረም። እግዚአብሔር መጀመሪያ መጻሕፍትን አልሰጠም። የሰውን ልጅ ፈጠረ። ነገር ግን የሰው ልጅ ይማር ዘንድ ያስቀመጣቸው ግን ፍጥረታት ናቸው። ስለዚህ በምሳሌ ሲማር ይኖር ነበረ ማለት ነው። ሊቁ ዮሐንስ አፈወርቅ መጀመሪያ መጻሕፍት አልተጻፉም ስለሚለው ሲናገር ፊደል አልነበረምና፣ ስለዚህ የሰው ልጆችም ፊደል አያውቁም ነበር። ፊደል ካላወቁ እንዴት አድርገው አንብበው ይጠቀማሉ? ዓይን ግን ሰጥቷቸዋል። ዓይን የሰጣቸው ግን ፍጥረታትን አይተው እንዲማሩ ነው ይላል። ስለዚህ ፍጥረታትን አይተው እንዲማሩ የእግዚአብሔርን መኖር ካገኙት አንዱ እኮ በፀሐይ ምክንያት ነው። አብርሃም በፀሐይ ምክንያት ነው። በአዲስ ኪዳንም ሙሴ ጸሊም የተሰኘው ታላቅ አባት የሆነው መጀመሪያ በፀሐይ ያመልክ የነበረ ሲሆን ነገር ግን ያች የሚያመልካትን ፀሐይ እንደ መምህር ተጠቅሞ ወደ እግዚአብሔር ተሸጋገረ ማለት ነው። ስለዚህ ስነ ፍጥረት እግዚአብሔርን ለማወቅ፣ ሃይማኖትን ለማወቅ፣ ስለ ራሳችን ሕይወት ለማወቅም ይጠቅሙናል ማለት ነው። ስነ ፍጥረት ፀሐይ ትልቁን ቦታ ትይዛለች ማለት ለምን? በላይ ነው ያለችው። ስለዚህ ቀና ብሎ ሁሉ የሚያይ ፀሐይን ነው። ስለዚህ ከፀሐይ ተነስቶ ከፀሐይ ብርሃንነት ተነስቶ ስለ ሁሉም ማወቅ ይቻላል ማለት ነው። ስለ መሞታችን ስለ መነሳታችን ማን አስተማረችን? ፀሐይ አስተማረችን ማለት ነው። ስለ ጽድቅም ጭምር ፀሐይ ታስተምራለች። ለምን? ያቺ ፀሐይ ሙሉ ናት ሁል ጊዜ። ልክ ሰውም በጽድቁ ሙሉ ሆኖ መኖር ከቻለ ጻድቅ ተብሎ እንደሚጠራ፣ ጨረቃ ደግሞ በተቃራኒ ትጎላለች። አንድ ሰውም ኃጥእ የሚሆነው እየጎደለ በመሄዱ ነው። ስለዚህ በመጉደሉ ጨረቃ ተብሎ ይጠራል ማለት ነው። ልቡ ለአብድ የሐጽጽ ከመ እንተ ወርህ፣ የሰነፍ ሰው ልቡ እንደ ጨረቃ ይጎድላል ይላል። መጀመሪያ ጥሩ በሆነ ስራ ይጀምርና ዝቅ እያለ እየጎደለ እየተወ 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 ይመጣል። አንዳንድ ሰው በላይ ስለሚጀምር ወደ ታች ይወርዳል። ነገር ግን ከታች ጀምሮ እያደገ ምሉ እየሆነ ከሄደ ጥሩ ይሆናል ማለት ነው። እና ሁሉም ስነ ፍጥረት አስተማሪዎች እንደሆኑ የታወቀ ነው ማለት ነው። ስለዚህ ለትንሣኤ ሙታን ፀሐይ ትልቁን ትምህርት ሰጠችን። ይህንንም በመጽሐፍ ቅዱስ ክፍል አሁን እንደገለጽ ነው በመቃብያን የምናገኘው ነው ቀዳማዊ ላይ ማለት ነው። እንደዚሁ ከፀሐይ ቀጥሎ ከሌሎች እንደገና የምንማረው ደግሞ ከዘር ነው። ዘር ማለት ገበሬ የሚዘራው ዘር ማለት ነው። ይህንንም እዛው ላይ እናገኛለን በመጽሐፈ መቃብያን። እዛ ላይ ያለውን ቅዱስ ጳውሎስ ጠቅሶ በቆሮንቶስ አንደኛ መልእክቱ ላይ ምዕራፍ 15 ቅድም ስናየው ከነበረው ምዕራፍ ላይ አስቀምጦታል። ትንሣኤ ሙታን የለም ብለው ለሚከራከሩት ይህንን ነው እንደ መልስ አድርጎ ያስቀመጠው። ኦ አብድ አንተ ዘትዘርእ ኢይትነሣእ ለእመ ኢሞተ፣ አንተ ሰነፍ ይላል። ሰነፍ ብሎ ነው የሚጠራው ትንሣኤ ሙታን የለም የሚለውን ሰው። አንተ ሰነፍ፣ አንተ ሞኝ ይላል። አንተ ሞኝ፣ አንተ የምትዘራው ስንኳ ካልሞተ መች ይበቅላል? ዘሩ ማለት ነው። ለምሳሌ ያቺ ዘር ቅንጣት ነበረች፣ በኋላ ግን አገዳ ይሰጠዋል እግዚአብሔር ይላል። አገዳ ይሰጥና ትልቅ ትሆናለች። አሁን በደንብ እናስተውል። አንዲት ቅንጣት ትዘራለች። በቆሎ ልትሆን ትችላለች፣ ባቄላ ልትሆን ትችላለች፣ ገብስ ልትሆን ትችላለች፣ ስንዴ ልትሆን ትችላለች፣ ማሽላም ልትሆን ትችላለች። አንዲት ቅንጣት ተዘራች። ከዚያ በኋላ ግን ረጅም አገዳ ያላት ሆና ትነሳለች። ሳትሞት ሳይሆን የተነሳችው ሙታ ነው። ሙታ ነው የተነሳችው። ለምሳሌ ብረት ላይ ያስቀምጠን ያችን እንዳትሞት አድርገን ብንጠብቃት አገዳ አታስገኝም። መሬት ውስጥ ስትቀበር ግን አፈር ይበላታል። እሷ ከአፈር ጋር ምን ትሆናለች? እንደገና ትገናኝና ትፈርስና ከውስጧ አገዳ ታወጣለች። ያቺ ትንሿ ቅንጣት ትልቅ አገዳ ተመልከቱ ያላት ሆና ትበቅላለች ማለት ነው። ያ አገዳ ከየት መጣ ነው ጥያቄያችን። አገዳ ነበራት? አሁን እንዲህ ብንፈረክሳት ውስጧ ላይ አገዳ ነበር? አገዳ አገዳ የሚል ነበር አለ? የለም። ታዲያ ከየት መጣች? መጀመሪያ በስነ ፍጥረት በዕለተ ሰሉስ አዝርዕት ሲፈጠሩ እግዚአብሔር አገዳ ያላቸው አድርጎ ፈጥሯቸው ነበረ። አታክልትም እንደዚሁ ሌሎችም ሲፈጠሩ አገዳ ያላቸው አድርጎ ነው የፈጠራቸው። ለታብቁል ምድር ነው ያለው። ምድር ታብቅል አለ። በምሳር የሚቆረጡ፣ በማጭድ የሚታጨዱ፣ በጥፍር የሚለቀሙ ሁሉም በየወገኑ እንዲገኙ እግዚአብሔር በቃሉ አዟቸው ነበረ።
ያኔ የተገኙት አገዳ ያላቸው ነው። ከዚያ በኋላ ቅንጣት እያንዳንዷ አገዳን የምታስገኝበት ኃይል በውስጧ ተደብቆ ይኖራል። በውስጧ ይህ በውስጧ የተደበቀው አገዳ ግን በእግዚአብሔር ኃይል ነው። ስለዚህ ያቺ ቅንጣት ትወድቅና ትፈርስና ያ የተደበቀ መጀመሪያ ስትፈጠር የተሰጣትን አካል እንደገና ይዛ ትነሳለች ማለት ነው። ትንሣኤ ማለት ይሄ ምሳሌ ነው። አንተ የምትዘራው እንኳ ይላል ቅንጣት ስትሆን እንዴት እንደሚበቅል ካልሞተ እንደማይበቅል አታስተውልም? አንተ ሞኝ ገበሬ ይላል። አንተ ሞኝ ገበሬ። ስለ ገበሬዎች የተሰጠ ትምህርት ነው። ገበሬ አሁን ትንሣኤ ሙታን የለም ብሎ ቢክድ የሚዘራውን እንኳ አያውቅም ማለት እኮ ነው። ይሄን ነው የሚገልጸው። ስለዚህ ያች ቅንጣት መጀመሪያውኑ ስትፈጠር ያላት አገዳ አሁን እርሷ ፍሬ ሆና ስትሰጥም በውስጧ የተደበቀ በአምላካዊ ኃይል የምታገኘው ምስጢር ነበረ። ስለዚህ አንድ ገበሬ ሲዘራ መሬት ውስጥ ትቀበርና ትፈርሳለች። ስትፈርስ ከውስጧ ምን ይሆናል? አገዳ ይገኛል ማለት ነው። ከዚያ በነፋስ በዝናብ ያድጋል ማለት ነው። እያንዳንዱ የራሱን ነው። የሌላን ማደግ አይችልም፣ ሌላ መሆንም አይችልም። በፍልስፍና መልኩ ዮሐንስ አፈወርቅ የለም ለሚሉት የሰጠው መልስ ደግሞ አለ እዚህ ጋር እንዲህ ይላል። ሁለት እጽዋትን በአንድ ላይ ትከሉ ይላል። በቃ ፍሬያቸውን እንትከል። ከዚያ በኋላ ተመሳሳይ ዝናብ ይዘንባል፣ ተመሳሳይ ውሃ ነው አለ። አንዱ ጣፋጭ ነው እንበል ተክሉ፣ አንዱ ደግሞ መራራ ነው እንበል አለ። እዚህ ጋር አሁን መራራ የሚበቅለው ጣፋጭ ሆኖ ነው ወይስ መራራ ነው ይላል። መልሱ ምን ሊሆን ይችላል? ምን ሆኖ ሊሆን ይችላል? መራራ ሆኖ ነው አይደል መራራው የሚበቅለው? ጣፋጩስ ለምን? አፈሩ አንድ አይነት፣ ዝናቡ አንድ አይነት ለምን? ዘሩ ነው አይደል? አያችሁ፣ ዘሩ ነው። ታዲያ እግዚአብሔር ኃይል አለበት ነው። ይሄ ደግሞ ዘሩ ለምን መቀየር አልቻለም ነው። አሁን እኮ የምንፈልገው ነው ውሃው አንድ ከሆነ አፈሩም አንድ ከሆነ እንጨት ማለት ደግሞ የዝናብና የአፈር ውህደት ነው እኮ። ፖርፎሪዮስ የሚባል ፈላስፋ የገለጸውን ታላቁ ሊቅ ስኑቲው ጠቅሶ ሲናገር አሃዱ ጾታ ምስለ ካልእ ጾታ ይትራከቡ ወይከውኑ አሃደ ጾታ፣ አንድ ጾታ ከሌላ ጾታ ጋር ይገናኝና አንድ ጾታ ይሆናሉ ይላል። ያ ማለት ምን ማለት ነው? ውሃ ሌላ ጾታ ነው፣ አፈር ሌላ ጾታ ነው። አፈርና ውሃ ይገናኙና አንድ ጾታ ያስገኛሉ ማለት ነው። አፈርና ውሃ አንድ ጾታ ያስገኛሉ። ይህም አንድ እንጨት ይበቅላል ማለት ነው። በአፈርና በውሃ አማካኝነት ይበቅልና አፈርነትም አለው ውሃነትም አለው። ስንመታው ውሃ ይፈሳል፣ ውሃነት አለዋ። እንደገና ደግሞ ሲወድቅም አፈር ይሆናል፣ አፈርነት አለው። ተመልከቱ፣ ይሄ አለ። ይሄ ሆኖ እያለ ግን ሁለቱም የሚገኙት ከአፈር ሆኖ እያለ ሁለቱም የሚጠጡት አንድ ውሃ ሆኖ እያለ ለምን ተለያየ ብሎ ፈላስፎቹን አፍ ያዘጋጀዋል። እንዲህ ብሎ ነው ቢሉት እንዲህ እንዲሆን ለምን ሆነ ይላቸዋል መልሶ። ተመልከቱ። አይ ዘሩ ተለያየ ካሉ ደግሞ ለምን ተለያየ ይላቸዋል። አሁንም ይዘጋ። አይ ከመጀመሪያው ነው ካሉ ደግሞ ከመጀመሪያው ለምን ተለያየ ይላቸዋል። ተመልከቱ። አይ እንዲህ ብሎ እንዲህ እንዲሆን ለምን ሆነ ይላቸዋል። የመጨረሻ ጥያቄ ሲገባ በቃ እንዳለ የፈጠረ እግዚአብሔር እንዳለ እንደገና የሚያስነሳ እንዳለ ለማመን ይገደዳሉ ማለት ነው። ስለዚህ የሚተከሉ ተክሎች፣ የሚበቅሉ እጽዋት፣ የሚዘሩ ዘሮች በጠቅላላ የእኛን መነሳት የሚሰብኩና የሚያስተምሩ ሆነው እናገኛቸዋለን። ምንም ቅንጣት ብትሆንም እንኳ በኋላ ግን ትልቅ አገዳ ትሆናለች ያች። ልክ እንደዚሁ የሰው ልጅም መጀመሪያ የተፈጠረለት ስጋ መጀመሪያ የተፈጠረለት ነፍስ ያለችውና በነፍስና በስጋ ውህደት የኖረ ሲሆን በሞት ምክንያት ነፍስና ስጋ ቢለያዩም በአፈር ውስጥ ከተቀበረ በኋላ ከሞት በኋላ ተቀብሮ አፈር ጋር አንድ ከሆነ በኋላ አፈሩ ሳይነሳ ያች ዘር አፈሩ ሳይነሳ እሷ ብቻ አገዳ ይዛ እንደወጣች ሰውም አፈሩ ይቀራል፣ የአውሬው ስጋ ይቀራል። የሰው ስጋ ብቻ ምን ይሆናል ማለት ነው? ያው የተቀበረው ስጋ በህዳሴ ታድሶ ይነሳል ነው። ስለዚህ ይሄ ዘር ምን እናስተምራለን? የመነሳታችን ምስጢር ነገረን ማለት ነው። ዘር ብቻም አይደለም። ይሄ በዘር በአትክልት ያለው እንደዚሁ ሌላው ከእንስሳትም ወገን ስለ ትንሣኤ ሙታን እንዲያስተምሩ ምሳሌ የሆኑ አሉ። ለምሳሌነት የተፈጠሩ አሉ። ከእንስሳትም ብዙ የሰውን ጠባይ የሚገልጹ እንስሳት እንዳሉ ሁሉ የመነሳታችንን ጠባይ የሚገልጹ እንስሳት አሉ። አሁን ለምሳሌ አንዳንድ ጊዜ እንደ አውራ ዶሮ የመሰሉ ጉረኛ ሰውን ይመስላሉ አይደል? አሁን ጉረኛ አንዱንም ሄዶ እኮ አንዱንም የሚነካ ሰው አውራ ዶሮም እንደዛ ነው። ሄዶ ቆቅ እያለ አንዷንም አንዷንም እንደሚነካ ልክ ጉረኛም ሰው በቃ እንዲህ ሁሌ እንዲህ ሁኜ ልኖር የሚል አይነት ልክ በአውራ ዶሮ ይመሰላል እንደሚታወቀው አይደል? አዞ አሁን ለምሳሌ የእንቅልፋም ሰው ምሳሌ ነው። አዞ አሁን በጣም እንቅልፍ ይበዛበታል። ልክ የያዘውን ሁሉ የሚለቅ ሰውም ልክ የአዞ ምሳሌ ይሆናል ማለት ነው። እና ብዙ ምሳሌዎች አሉ። ለምሳሌ የመመርመር ችሎታ ያለው ሰው ደግሞ በንስር ይመሰላል። ዮሐንስ ዘንስር ቤተክርስቲያናችን ለዚያ እኮ ንስር ማለት አይኑ በጣም አርቆ የሚያይ ነው። በላይ እየበረረ ታች የወደቀች ትንሽ ስጋ እንኳ ቢያገኝ አይቶ ብድግ አድርጎ የሚመለሰው። እኛ እዚህ ሁነን እንኳን ማናየውን እሱ ሩቀት ያያል። ለዚህ አይነ ልቡናው በጣም ሩቅ የሚያይ ክርስቲያን ንስር ተብሎ መጠራት ይችላል። አያችሁ። እንደዚሁም ደግሞ በክንፈ ጸጋ የመብረር ኃይል እንዲሁም ልባዊ መብረርን የተሰጣቸው ምስጢር የማመስጠር ችሎታ ያላቸው መምህራን ንስር ተብሎ እስከ መጠራት ይደርሳሉ። ለምን? ያ መብረር ከሌሎች አይዋፍ በላይ ነው የሚበራው፣ አይደክምም። በጣም ርቀት መብረር የሚችል ነው። ልክ እንደዚህ እውቀት በጣም በሰፊው ምስጢር መብረር የሚችሉት ንስር ተብሎ ለመጠራት ይችላሉ። እና ብዙ ምሳሌዎች አሉ። እንስሳት፣ አይዋፍ ለአኗኗራችን ሁሉ ምሳሌ የሚሆኑ አሉ። እንደዚህ ደግሞ ክፉን ከመልካም መልካሙን ክፉን መለየት የሚችል ሰው ደግሞ በፈረስ ሊመሰል ይችላል። ለምሳሌ ፈረስ አፈርና እህል በአንድ ላይ የሚበላውና የማይበላውና አንድ ላይ አድርጋችሁ ብትሰጡ እንዲህ በአፉ ሲመረምር ይገርማል። በቃ የሚበላው በቃ አፈሩን ለይቶ ይተዋል። እንደ ድብልቅልቅ አድርገን የሰጠነውን እሱ ግን ይለያል። አያችሁ። አንዳንድ ደግሞ በትንሿ ሁሉም ይደሰታል። በትንሿ የሚያዝን በትንሿ የሚደሰት፣ ይሄ ደግሞ ምናልባት በቀበሮ ይመሰላል። በህይወቱ ማለት ነው። በቀበሮ ይመሰላል። አሁን ቀበሮ እንዲህ ታደርጋለች ይባላል። የጣዝማ ማር ያገኘች እንደሆነ ገና ሳትበላው በደስታ እንዲህ ትዘልና እየዘለለች እየዘለለች ኋላ ያማሩ ያለበትን ታጣልና መልሳ ታዝናለች። ተመልከቱ። በቃ አንዳንድ ሰው ባየው ነገር ሁሉ ገና ሳያደርግ ይደሰታል፣ ደስተኛ ይሆናል ማለት ነው። ልክ እንደዛ ነው። እና ብዙ ምሳሌ አለ። ይሄ ራሱን የቻለ ጥናት ያለው ስለሆነ በሌላ ክፍል የሚታይ ነው የሚሆነው ማለት ነው። እና የትንሣኤያችን ምሳሌ የሚሆኑት ብዙ ናቸው። ከነዚህ እንስሳት እንዲያው ጥቂቶቹን ለመጥቀስ ያክል ከአዕዋፍ ከእንስሳት ስንመለከት አዕዋፍ ኦፈ ፊንክስ የሚባል አለ። 500 ዓመት ይኖራል። 500 ዓመት ከኖረ በኋላ ግን ያረጅና የሚገርመው እንጨት ይሰበስባል። እንጨት ይሰበስብና ክንፉና ክንፉን ያማታል ራሱ። ከዚያ በኋላ ይሞታል፣ ይቃጠላል ማለት ነው። ተቃጥሎ ይሞትና አመድ ይሆናል። የሚገርመው አመድ ይሆንና በፈቃደ እግዚአብሔር ትንሽ ዝናብ ጠብ ይላል ይላል። ከዛ ከአመዱ እንደገና ትል ሆኖ ይወጣል ራሱ ያው ማለት ነው። ከዛ እያደገ ክንፍ ያለው እንደገና ንስር ይሆናል ማለት ነው። አሁን ይሄ የትንሣኤያችን ምሳሌ ሆኖ በሃይማኖተ አበው 58 ላይ ምዕራፍ 58 ቅዱስ ኤጲፋኒዎስ ጠቅሶታል ማለት ነው። እዛ ላይ በጥቅሉ የትንሣኤ ምሳሌ ወደ 12 ጠቅሷቸዋል። እንደዚህ የእሳት ራት የሚባሉ እነዚህ ከሞቱ ሁሉ የሚነሱ ናቸው፣ ይነሳሉ። ግን ለመጨረሻ ሕይወት አይደለም፣ ጊዜያዊ እንደ ምሳሌ የተቀመጡ ናቸው እነዚህ ሁሉ ማለት ነው። ስለዚህ እነዚህን ከአዕዋፍ ከእንስሳት መማር ይቻላል ትንሣኤን ማለት ነው። እነዚህ ሙተው የሚነሱ ናቸው። ለመነሳታችን ትምህርት የሆኑ ዘንድ ያስቀመጣቸው የሰጠን ምሳሌዎች ናቸው ማለት ነው። ስለዚህ በእነዚህ ምክንያት ትምህርት መውሰድ ይቻላል። ስለዚህ ሰው ከተፈጠሩ ነገሮች ሁሉ ትምህርት ካልወሰደ በኋላ ተጠያቂነቱ ምን ይሆናል ማለት ነው? ከባድ ይሆናል ማለት ነው። ይህ ካልሆነ ግን ዝም ብሎ በትዕቢት ኑሮ ለምን እነሳለሁ እያለ ኋላ መነሳቱም የማይቀርበት ተመልከቱ፣ ምንም አይቀርለትም። በቃ ሰው ሆኖ የተፈጠረ ሁሉም ይነሳል። ስለዚህ ይሄን አስቦ የትንሣኤ ምሳሌ የሆኑትን ሁሉ የሰጠንን ትምህርቶች መነሻ አድርጎ ከዛ ከመጻሕፍት መርምሮ ቢያገኘው የተሻለ ይሆናል ማለት ነው። በጥቅሉ ለትንሣኤ ምሳሌ ጽሩጻይዳን ለተባለው ትንሣኤ ሙታንን ለሚክድ መቃብያን ያስተማሩትን በዚያው ላይ በሰፊው ማንበብ ይቻላል ማለት ነው። በጣም በሚገባ ያስተማሩትን። ስለዚህ አንድ ሰው ስለ ትንሣኤ ሙታን ምሳሌ ከምን ማግኘት ይችላል? አንደኛ ከራሱ ሕይወት የሚኖርበት አኗኗሩ ላይ፣ ሁለተኛ ደግሞ ከሌሎች ፍጥረታት በቃ ከፀሐይ፣ ከዘር፣ ከእንስሳት፣ ከአዕዋፍ ስለዚህ ለዚህ ምሳሌ ሆኖ የተቀመጡ ስላሉ ማለት ነው። እና አምላካችን እግዚአብሔር የሰው ልጆች እንዳይጠፉ በብዙ ነው። ይህ ሁሉ እርዳታ ነው። እውነት ለመናገር መጻሕፍት መጻፋቸው ለእርዳታ ነው።
ስነ ፍጥረት መፈጠሩ እንደ መጻሕፍት ነው ማገልገላቸው ለእርዳታ ነው። ለዚህ ነው አባ እንጦንስ ተጋዳይ የነበረው ባህታዊ ፈላስፎች ሂደው እኛ ይሄን ያህል እያነበብን ምንም ተጋድሎ የለንም፣ አንተ ምን እያነበብክ ነው እንዲህ የምትጋደለው አሉት። ባዶ ነዋ ቤቱ መጽሐፍ የለውም። ምን እያነበብክ ነው ቢሉት ለእኔ መጽሐፍ መሆን ስነ ፍጥረት አነሰኝ እንዴ አለ። ስነ ፍጥረት አየች፣ መዳን ለሚፈልግ ማወቅ ለሚፈልግ ስነ ፍጥረት ሁሉ ምን መሆናቸውን ነው የሚገልጸው? መምህራን መሆናቸውን ነው ማለት ነው። ስለዚህ ስለ ትንሣኤ ሙታን የሚያስተምሩ ምሳሌዎች ሁሉ ሰፊ ናቸው። እነዚያን ማየት ከዚያ በኋላ ግን በነፍስ ዓለም እንደምንኖር መገንዘብ፣ ተነስተን በነፍስ ዓለም ነው የምንኖረው። ስለዚህ የነፍስን ሕይወት ነው የምንኖረው። ስጋ በነፍስ ዓለም ነው የሚኖረው። አሁን ነፍስ በስጋ ጥገኝነት በስጋ ዓለም እንደምትኖር በኋላ ደግሞ ስጋ በነፍስ ዓለም ይኖራል ማለት ነው። እንደ መላእክት በምስጋና ምግቡ ምስጋና ይሆናል፣ መጠጡ ምስጋና ይሆናል። እንዳለ እግዚአብሔር በማመስገን ይኖራል ማለት ነው። ስለዚህ ለነበረን ጊዜና ሰዓት አምላካችን እግዚአብሔር የተመሰገነ ይሁን። ይቆየን።